በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንኳን ለእመቤታችን በዓል በሰላም አደረሰን። እንግዲህ ዘመነ ጽጌን እየፈጸምን ነውና ወርሃ ስደቷ የሚታሰብበት በዓል ዛሬ ያው ተፈጸመ ብለናል። ማህሌቱ እንግዲህ እጅግ ልብ ይነካ ነበረና ተፈጸመ። እንግዲህ ጽጌን ከዚህ በኋላ የዛሬ ዓመት ነው መልሰን የምናገኛት። በጣም ደስ የሚል ስርዓት ነበረና በእርግጥ መከራዋን ነው ያሰብንበት። ያው አባቶች በደጉ ዘመን ደጉን ድርሰት ደርሰዋል እና አባ ገብረ ማርያም ዘደብረ ሐንታ እና አባ ጽጌ ድንግል ይህን የእመቤታችንን የማኅሌተ ጽጌ ድርሳን ሲደርሱ ያው እመቤታችን ገልጻላቸው ነው የደረሱት እና ወቅቱ እንኳ ምንም ሐሴት፣ እልልታ፣ ግርግርታ የሚደረግበት ወቅት ባይሆንም ያለንበት ወቅት በተለይ ያ የእመቤታችንን ስደቷን የምናስብበት ወቅት ስለሆነ በይበልጥ ይሄኛውን ያገኛት ልጇን ይዛ ስትሰደድ ያገኛትን መከራ የሚያስቡ ንባባትን እያነበብን ብናሳልፈው ብዬ ተመኝቻለሁ እና ለማንኛውም ጽጌም እንግዲህ አለቀ። ነገ ደግሞ ህዳር 6 ደብረ ቁስቋም የገባችበትን በዓል እናስባለን። እንግዲህ ከድካማቸው ያረፉበት፣ የሄሮድስን መሞት ሰምተው ወደ ሀገራቸው የሄዱበት እና ቁስቋም ገብተው ያረፉበት ዕለት ነው። በእርግጥ ኢትዮጵያ ውስጥ መጥተው ድካም አላገኛቸውም እውነቱን ለመናገር እና እመቤታችንም እንደው ከዚህ በፊት በተደጋጋሚ ጠቅሼላችኋለሁ። ይሄ ዘመነ ጽጌ ከገባ ጀምሮ እመቤታችን በኢትዮጵያ እንዲኖሩ ፈቅዳ በዚህ እንኑር ሁላ ብላ ጌታችንን ጠይቀዋለች እና እነ ግብጽ እና ሌሎቹም የመጣችባቸው ነገ ምድረ ገሊላ በሙሉ አልተመቿትም። መከራ ነው የተቀበለችባቸው በነዛ በግብጽ በምድረ ገሊላ በእስራኤል ሳለች እና ኢትዮጵያ ስትመጣ ነው እንደውም እረፍትን ያገኘችው። ስለዚህ በዚህ መኖርን ፈቅዳ ይህችን ቦታ እንዲትኖርባት ሁሉ ወዳ ነበር እመቤታችንና ስለዚህ ቢያንስ ከኛ ጋር ሆና እመቤታችን ይችን ሀገር ትኖርባት ዘንድ ወዳ ፈቅዳ ልጇን፣ የተወደደ ልጇን ጌታችን መድኃኒታችን ኢየሱስ ክርስቶስን በዚች ሀገር እንኑር ስትለው እሷን አስራት አድርጎ ሰጥቷት፣ ነገር ግን ትንቢቱ እንዲፈጸም ወደ ሀገራቸው መሄድ እንዲገባ ሄሮድስ አርፏል እና ስለዚህ ያው የዘመኑ የመከራው የስደቱ ዘመን አልፎ ወደ ሀገራቸው የተመለሱበት ነውና በእውነት አሁን ደግሞ እኛም ኢትዮጵያውያን በተለይ እዚህ ሀገር ቤት ያለነው ስደተኞች ነን በሀገራችን በአሁን ሰዓት እና ሰዎች በብሔራቸው ምክንያት የሚገደሉበት፣ በብሔራቸው ምክንያት የሚታሰሩበት፣ የሚገለሉበት፣ ከስራ የሚፈናቀሉበት ናት የአሁኒቷ ኢትዮጵያ ማለት። በማንነታቸው ብቻ እንግዲህ ያለምንም ወንጀላቸው ወይ በሃይማኖታቸው ወይ በብሔራቸው ብቻ ተለይተው እየተሰደዱ ያሉበት ወቅት ነውና በእውነት በስደት ወራት መጠጊያ የሆነቻት ቅድስት ሀገር ኢትዮጵያ እመቤታችን ከስደቷ የተመለሰችበት ወቅት መታሰቢያው ዕለት ነውና ሁላችንን ከዚህ ከስደት ትመልሰን። ሌሎቻችን ደግሞ በሕሊና ተሰደን ያለን፣ ከማንነታችን ተሰደን ያለን አለን። የሕሊና ስደት አለ እዛ ውስጥ ያለን አለን እና ሰው ከማንነቱ ተሰዶ ወዴት ይኖራል? የሌላ ሀገር ዜግነት፣ የሌላ ሀገር ማንነት የያዙ ሊኖሩ ይችላሉ ለጊዜው፣ ግን የሕሊናቸውን ስደት አይፍቁትም ከውስጣቸው። ያሉበት ሁኔታ እያስገደዳቸው፣ ይሄ ዘረኝነቱ እያናወዛቸው የማይገባ ነገር ይናገራሉ፣ የማይገባ ነገር ያደርጋሉ። ኢትዮጵያን ስለ መፍረሷ ያቀነቅናሉ፣ ስለ ሃይማኖታቸው አይገዳቸውም። እነዚህ ሰዎች በእውነት የተሰደደውን ሕሊናቸውን እግዚአብሔር ይመልስላቸው ነው የምንለው። እና ስደት በእግር የሰውነት ስደት ብቻ አይደለም፣ ሀገር ጥሎ መሰደድ ብቻ አይደለም። ከራስ ከሕሊናው የተሰደደ ብዙ አለ፣ ከአእምሮ የተሰደደ ብዙ አለ፣ ከእግዚአብሔር ተለይቶ የተሰደደ ብዙ አለ። እና በእውነት ሁላችን አይነቱና ይዘቱ ይለያይ እንጂ መጻተኞችና ስደተኞች ነን ሁላችንም በዚህ ዘመን። ከዚህ ስደት እመቤታችን ሁላችንን ታሳርፈን፣ ልቦናችንን ታብራልን፣ የአስራት ሀገሯን ቅድስት ኢትዮጵያን ታስብልን። ነገ በደንብ ደብረ ቁስቋም የገቡበትን በዓሉን በደንብ እናከብራለን። ስለዚህ ዛሬ ህዳር 5 ላይ ዕለተ ሰንበት ላይ ነው የምንገኘው። የሰንበት ረድኤት በረከት ይደርብን። ሰንበትም ክብሯ እጅግ ድንቅ ነው በእውነት። እንኳን ሰው ቀርቶ ሲኦልም እንኳን ጭምር ሰንበትን ታከብራለች መጽሐፍት ይላሉ እንደዛ። አርብ ከሰዓት ይወጡና ሰኞ ጠዋት ነው ወደ ሲኦል የሚገቡ ነፍሳት። ወጥተው የት ይሆናሉ? እሱን እግዚአብሔርና እነሱ ባወቁ፣ ወይም ደግሞ ሲኦል መከራዋን ታስታግሳለች ማለት ነው እዛው ባሉበት። ስለዚህ ነፍሳት ከገነት ወደ ገነትም እንኳን ባይገቡም በሲኦል ያሉ ነፍሳት ጭምር በሰንበት ያርፋሉ እና ሰንበት ክቡር ናት። ስጋዊ ፈቃድ አይፈጸምባትም። ስጋዊ ፈቃድ ማንኛውም፣ በተለይ አሁን ወጣቶች ደግሞ በጣም መጠንቀቅ ያለብን ትውልዱ በጣም እየሞተበት ያለው በመንፈሳዊቱ ቅዳሜና እሁድ የእረፍት ጊዜ ነው፣ መዝናኛ ነው። መዝናኛ ብሎ ወጣቱ ደግሞ ምን እንደሚያደርግ ይታወቃል። ሊዝናና፣ በእርግጥ አሁን የምንዝናናበት ወቅት ነው ወይ በራሱ የሚለው ሌላ ጉዳይ ሆኖ፣ ግን ያው ቅዳሜና እሁድ የመዝናኛ ወቅት ነው፣ የእረፍት ቀን ነው ተብሎ በስጋ ፈቃድ እናሳልፈዋለን፣ በመዝናናት እናሳልፈዋለን። አብዛኛው ወጣት ስጋዊ ፈቃዳትን የሚፈጽመው ዝሙትን ጨምሮ ማለት ነው። ዝሙት ስላችሁ ያው በጋብቻ ያልተሳሰረ ግንኙነት ዝሙት ነው። ከጋብቻ በፊት ያለ ዝሙት ነው። እግዚአብሔር በዝሙትነቱ ነው የሚያውቀው። እኛ አብዛኛው ይሄ ሰንበትን በዚህ ደረጃ ረክሰን ነው የምናሳልፈው። አብዛኛው ወጣት ከተማ ላይ ያለው፣ በውጭም ይሁን በሀገር ቤትም ቅዳሜና እሁድ የስጋ ፈቃዳት ሰልጥነው ነፍስ የባሰ የምትጎሰቁልበት ነው እና እግዚአብሔር ደግሞ ሰንበትን የሰጠው ለእረፍት ነው። እንኳን የእግዚአብሔርና የእግዚአብሔር የሆነውን ብቻ በዓል ለማክበር ነው ሰንበትን የሰጠ። ስለዚህ እንኳን የሰው ልጅ ቀርቶ ሲኦልም ጭምር ሰንበትን ታከብራለች። በእነዚህ በሁለቱ የሰንበታት ዕለት በሲኦል ያሉ ነፍሳት እንኳን ከመከራ የሚያርፉበት ዕለት ነው። ይህ በብዙ ቦታ መጽሐፍት ላይ ገድላት ላይ ተጠቅሶ ይገኛል። ስለዚህ ሰንበት እጅግ ክቡር ናት። ሰንበት መንፈሳዊ ተግባራትን ብቻ ነው እንድናደርግባት እግዚአብሔር ያዘዘውም የፈቀደውም። መንፈሳዊ ተግባራት ጉባኤ ሄዶ መማር፣ የነፍስ ምግቦችን የሆኑ ነገሮችን የምናሰናዳበት ነው። ከሰኞ እስከ አርብ ያው ስጋዊ ስራችንን እንወጣለን፣ እንደክማለን፣ እንሮጣለን። ከነዛ አርፈን ደግሞ እነዚህን ሁለት ቀናት ለእግዚአብሔር የምንሰጥ፣ የጊዜ ባለቤት እሱ ነው። በእርግጥም ያለው 24 ሰዓትም የሱ ነው። ዘመናንም የሚሰጥ እሱ ነው። ያለን ጊዜያችንን በሙሉ ብንሰጥ በስጋም በነፍስም የምናተርፍበት ነው። ግን ይበልጥ ደግሞ እነዚህ ሁለት ቀናት ሰንበት እጅግ ክቡር ናት። ለማንኛውም እንኳን የሰው ልጅ ቀርቶ ሲኦል መላእክትም ያከብሯታል፣ እግዚአብሔርም አክብሯታል በመጀመሪያ። ስለዚህ ሲኦልም ጭምር በዓል ሲኦል ገነት ማለት ሲኦልም ጭምር ሰንበትን የምታከብርበት ሁኔታ ነውና ያለው። ሰንበትን አክብረን ከሰንበት ክብር እንድንሳተፍ ይሁን ለወደፊቱም ቢሆን ማለት ነው። በተለይ አስምሬበት ማለፍ የምፈልገው ግን አብዛኛው ወጣት በቅዳሜና በእሁድ በመዝናናት ሰበብ የሰንበት ጽንስ ከተባለ ባለፈውም ጠቅሼዋለሁ መሰለኝ፣ አባቶች በጣም የተረገመ እርጉም እንደ አርዮስ፣ እንደ ይሁዳ ወይም ደግሞ እንደ ሄሮድስ አይነት ነፍሰ ገዳዮችን በቃ የክፋት ጥግ ተብሎ የሚታሰቡ አለ አይደል? በምድር የሚታወቁት። አሁን ሄሮድስ ህጻናት 144,000 የቤተልሔም ህጻናትን ያሳረደው፣ እንግዲህ ሰይጣን ያደረበት ልቦና እስከዚህ ነው የሚያደርሰውና እንዲህ አይነቶቹ ነፍሰ ገዳዮችን፣ ዝሙተኞችን፣ እግዚአብሔርንም ሰውን የሚያሳዘኑ ኃጢአተኞች በሙሉ በጣም እርጉም የሆኑ ትውልዶችን እነዚህ የሰንበት ጽንስ ይሏቸዋል አባቶች። እንግዲህ በአብዛኛው ይሄ የሀገራችን ወጣት ደግሞ የዚህ ውጤት ይመስለኛል። ምክንያቱም እኔ በዘመናችን በሰንበት በቅዳሜና እሁድ በመዝናናት ሰበብ ምን እንደሚደረግ እያወቅ ነው፣ እያየነው ነው አይደል? እና የሰንበት ጽንስ ሲሉ አባቶች በጣም እርጉም የሆነን ሰው ለመግለጽ የሰንበት ጽንስ ብሎ ነው የሚጠሩት። እና ከባድ ነው። በመዝናናት ሰበብ ብዙ ይሄ የሰንበት ጽንስ ከሆነ ቢወለድ ልጁ እንኳን ይሄው እንደዚህ ራሱንም ቤተሰቡንም ሀገሩንም የሚያጠፋ፣ ከእግዚአብሔርም የተለየ እርጉም ትውልድ ነው የሚፈጠርበትም። እና ወጣቱ በዚህ ጉዳይ በጣም እየተበላሸ ስለሆነ ወደፊት እንደ ቤተ ክርስቲያን በእውነት ትልቅ የያዘችውን እንትን ሐዋርያዊ አገልግሎቷን ብትፈጽም ኖሮ እውነት በቅድስና በንጽህና በጠበቀችን ነበር። ያንን ትውልዱ ግን ያው እንግዲህ ረክሷል በአጠቃላይ እና የሰንበት ጽንስ በዝቷል። ለዛም ነው አንዱ ችግርና ለማንኛውም ወደ ዕለቱ በዓላት ልግባና ከሰንበት ረድኤት በረከት ይክፈለን። ህዳር 5 ላይ እንገኛለን። በዚህች ዕለት እንደተለመደው ታስበው የሚውሉ ቅዱሳንን እነግራችኋለሁ። ሶስት ታላላቅ ኢትዮጵያውያን በዓመታዊ በዓላቸው ታስበው ይውላሉ። አባ አበይዶ የሚባሉ፣ አባ አሞኒ የሚባሉና አባ ዮሐኒ የሚባሉ ሶስት ታላላቅ ቅዱሳን በጋራ በዓመታዊ በዓላቸው በእረፍታቸው እንዲሁም የተሰወሩበት ዕለት ነው። አባ ዮሐኒ የተሰወሩበት ዕለት ነው። ቆላ ተንቤን የሚገኘው እጅግ አስደናቂ ገዳማቸው በዛ የተሰወሩበት ቦታ አባ ዮሐኒ እሳቸው ዛሬ የተሰወሩበት ዕለት ነው። አባታቸው አባ አሞኒ ደግሞ ያረፉበት ዕለት ነው። ወዳጃቸው የሆኑት አባ አበይዶ ደግሞ ትናንት ታህሳስ 4፣ ይቅርታ፣ ህዳር 4 ያረፉበት ዕለት ነው። ግን የትናንትናውንም አላቀረብኩትም። በዚሁ አጋጣሚ አንድ ላይ ከዛሬው ጋር ታስቦ መዋል ስለሚችል ነው። የአባ ዮሐኒ ዛሬ የተሰወሩበት ዕለት ነው። የእሳቸው ደቀ መዝሙር የሆኑት ኢትዮጵያዊ ጻድቅ አባ አበይዶ የሚባሉት ታላቅ አባት እሳቸው ትናንትና እረፍታቸው ነው። በህዳር 4 አንድ ዳግመኛ ከሮሜ ሀገር የተገኙት ቅዱሳን አቢማኮስና አዛሪያኖስ የተሰኙ ቅዱሳን በሰማዕትነት አርፈዋል። የደማስቆ ቅዱስ ቶማስ በግብጽና በሶሪያ እስላሞች በነገሱ ጊዜ በአህዛብ እጅ ብዙ ሰማዕትነትን የተቀበለ ታላቅ ቅዱስ ቶማስ በሰማዕትነት ያረፈበት ዕለት ነው። ቶማስ ዘደማስቆ ይባላል። ሌሎች ቅዱሳን ሰማዕታት ዮሐንስና ያዕቆብ የተባሉ ይሄ በፋርሱ ከሃዲው ንጉሥ በሳቦር እጅ በሰማዕትነት ያረፉበት ዕለት ነው። ስለዚህ ህዳር 4ን እነዚህን ቅዱሳን አስበን እንውላለን። ወደ ዛሬው ስንመጣ አባ ዮሐኒና አባ አሞኒ በዓመታዊ በዓላቸው ታስበው ነው የሚውሉት። የሌንጊኖስ ራሱ የታየችበት ዕለት ነው። ይኸውም ሌንጊኖስ ጌታችንን ጎኑን በጦር የወጋው ነው። እሱ ዛሬ ያው መጨረሻ ላይ ያው መስክሮ በሰማዕትነት ያረፈ፣ የክርስቶስን የባህሪ አምላክነት ለዓለም ሰብኮ አንገቱን በሰይፍ ሰጥቶ በሰማዕትነት ያረፈ ትልቅ ምስክር ነው፣ ሰማዕት ነው። ስለዚህ እሱ ራሱ ዛሬ የተቆረጠች ራሱ በግልጽ የታየችበት እና ተአምር ያደረገችበት ዕለት ነው። በዚህ ዕለት ታስቦ ይውላል። በዓመታዊ በዓሉ የሰራዊት አለቃ የቅዱስ ቴዎድሮስ ስጋው ከሀገረ ሰብጥ ወደ ሀገረ አስዩጥ የፈለሰበት ዕለት ነው። ይሄ የሰራዊት አለቃ ቅዱስ ቴዎድሮስን እንዲሁ ታሪኩን ወደ በኋላ ላይ የምናየው ነው የሚሆነው። ሐምሌ 20 ቀን ነው እረፍቱ። ስለዚህ አባ ዮሐኒንና የአባ አሞኒን ታሪክ በዝርዝር ወደ በኋላ የምመለስበት ነው የሚሆነው። እንደተለመደው የእመቤታችንን ተአምሯን ከየጌታችንን ተአምር አይተን ስንክሳሩን የሁለቱን ቀናት አይተን ወደ እነ አባ ዮሐኒ ታሪክ እመለሳለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሚን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችንና የተወደደ ልጇ እንደዚሁም ጻድቁ ዮሴፍና ሰሎሜ በኢትዮጵያ ምስራቃዊ ክፍለ ሀገር የምትሆን በኦፌር አውራጃ የምትገኝ በደብረ መጠራ በስደት ላይ እንዳሉ የርጉም ሄሮድስ መሞት በመልአኩ በገብርኤል አንደበት በተነገረና በተሰማ ጊዜ እመቤታችን ሕፃኑ ኢየሱስን ልጄ ሆይ የርጉም ሄሮድስ መሞት እርግጥ ነውን? አለችው። በዚህን ጊዜ ሕፃኑ ኢየሱስም ፈገግ ብሎ አዎ እናቴ ሆይ ያ አዳኝ አውሬ ሞቷል። እናቴ ሆይ እስከ መቼ ድረስ በባዕድ ሀገር በእንግድነት ትኖሪያለሽ? አሁንስ ወደ ሀገርሽ ወደ ገሊላ ትመለሽ ዘንድ ግቢ። ከእንግዲህ በቤተልሔም ግድያና አመፃ አይኖርም፣ ሕፃናትን የፈጀ ሄሮድስ ጠፍቷልና አላት። ዳግመኛም እናቴ ሆይ ዘመድ እንደሌለው በዚህ አትቆይ፣ ወደ ናዝሬት ለመሄድ አትፍሪ። አንቺንና እኔን የሚፈልገው ጠላት ሄሮድስ መልአክ ለጻድቁ ዮሴፍ መልካም የምስራች እንደነገረው አዎ እርሱ ሞተዋልና አላት። በዚህም ጊዜ የኦፌር ሀገር ሰዎች ለበረከት ያገቡላቸውን ወርቅና የከበረ ዕንቁ፣ ከርቤ፣ ሽቶ፣ ዕጣን መንገዳቸውን እንዳይሄዱ ባስቸገሯቸው ጊዜ ሕፃኑ ኢየሱስ ወደ ድንጋይነት የለወጣቸውና በኋላም ሕይወታቸውን በመለሰላቸው ግመሎች ጭነው መልአኩ ቅዱስ ገብርኤል እየመራቸው በችኮላ ወደ ሀገራቸው ለመሄድ ተነሱ። ከ3 ቀንም በኋላ የዚህች የኦፌር ሀገር ሰዎች የእነዚህን የቅዱሳን ወደ ሀገራቸው መመለስ በድንገት ሰሙና ወንዱም ሴቱም ታናሹም ታላቁም በከፍተኛ የልብ ሐዘን ጮኹ። በእነዚህ በተባረኩ እንግዶች ምድራችን በእግራቸው መረገጥ የተቀደሰች ሰዎች ላይ ምን ክፋት አደረግን? ምንስ በደል ፈጸምን? እኛ በእነሱ ላይ ታላቅ ተስፋ ሲኖረን ዛሬ ጥለውን ሄደዋልና ተባባሉ። በዚህም ጊዜ የሀገሩ ታላላቅ ሰዎች ተሰበሰቡና ብርቱና ጽኑ የሆነ ጎበዛዝት ሰዎች እንምረጥ፣ እንዲሁም ሰንጋ ፈረስና ግመሎች እናዘጋጅና የእኒህን የከበሩ ሰዎች ፍለጋ ይከተሉ ተባባሉ። በደረሱባቸውና ባገኟቸውም ጊዜ እናንተ የኢየሩሳሌም ሰዎች ሆይ ስለምን በልባችን የሐዘን ጦር ተክላችሁብን ትሄዳላችሁ? አሁንም ወደ እኛ ተመልሳችሁ ኑና የሀገር አስተዳዳሪዎች ሆናችሁ በእኛ ላይ ሰልጥኑ። ስለ ቸርነታችሁ የወንድ አሽከር የሴት አገልጋይ እንሆናችኋለንና ወይንም ደግሞ እኛ ይመለሱ ዘንድ እምቢ እንኳን ቢሏቸው ከግብጽ ሀገር እስኪደርሱ ይሸኟቸው፣ ለመንገዳቸውም የሚሆን ስንቅ ይስጧቸው ሲሉ ተማከሩ። ከዚያም ብርቱና ጠንካራ የሆኑ ፈረሰኞች ሰዎች መረጡ። ፈረስና ግመልም እንደዚሁ በሰዎቹ ቁጥር መርጠው አዘጋጅተው ላኩላቸው። እነዚህም የተመረጡ ጠንካራ የሆኑ ሰዎች ፈጣን ሯጭ በሆኑ ፈረሶች እጅግ በጣም ሰጋርና ጋላቢ በሆኑ ግመሎች ተቀምጠው ገሰገሱ። ከዚያም እየገሰገሱ መደባይ ከምትባል ሀገር ደረሱና ከዚያ እረኞች አገኙ። በዚያም ጊዜ እናንተ እረኞች መልኳ እጅግ የተዋበ ደም ግባቷ ያማረ ልጇን በጀርባዋ አዝላ ከሶስት ቤተሰቦቿ ጋር በበረሃ ስትጓዝ አንዲት ሴት አያችሁ ይሆንን? ብለው ጠየቋቸው። እነሆ እኛ እንማልዳችኋለን፣ አይታችኋት እንደሆነ በየትስ በኩል እንደሄደች ወሬዋን ንገሩን፣ ፍለጋዋን አመልክቱን፣ በሄደችበት ቦታ እያለቀስን እንከተላት ዘንድ አሏቸው። እነሆ ከኦፌር ሀገር እስከዚህ ድረስ እሷን ስንፈልግ 3 ቀን ሆኖናልና፣ ነገር ግን ልናገኛት አልቻልንም። ስለ ድካማችን ብላችሁ ራሩልን አሏቸው። እነዚያም እረኞች እነዚህ እናንተ የጠየቃችኋቸው ሰዎች ትናንት በዚህ መንገድ አልፈዋል። ከእነሱ ጋራ የንጉሥ ጭፍራ አለቃ የሚመስል ግርማው የሚያስፈራና ሰይፍ በእጁ የያዘ አንድ ቀይ ሰው ነበረ አሏቸው። እነዚህም መልእክተኞች እረኞቹን ከዚያ ከቀዩ ሰው ጋር ሌላ ሰው ነበረን አሏቸው። ዳግመኛም ይህ ሰውዬ ከኋላ ከኋላቸው ይከተላል ወይስ ከፊት ከፊታቸው ይሄዳል ሲሉ ጠየቋቸው። እረኞችም ከኋላ ከኋላቸው የሚከተላቸው አይደለም፣ ነገር ግን እያቻኮላቸው ከፊት ከፊት እየሄደ ይመራቸው ነበረ እንጂ አሏቸው። እሱም በነፋስ ሰረገላ የሚሄድ ይመስል ነበር። አሁንም ፈጥናችሁ ተከተሏቸው፣ የመጠራን ወንዝ ሳይሻገሩ ትደርሱባቸዋላችሁ አሏቸው። ይህንንም ነገር ከሰሙ በኋላ እነዚያ መልእክተኞች በፈረስና በግመል እየጋለቡ የመጠራ በረሃ አፋፍ ደረሱ። ከዚያም ከመጠራ ወንዝ ማዶ እነዚህን ቅዱሳን አዩአቸው። በዚህም ጊዜ እናንተ የተከበራችሁ የኢየሩሳሌም ሰዎች ሆይ ባካችሁ ከእናንተ ዘንድ ደርሰን የኦፌር ሀገር ታላላቅ ሰዎችና ባላባቶች የላኩትን መልእክት እስክንነግራችሁ ድረስ ታግሳችሁ ቆዩን አሏቸው። ጻድቁ ዮሴፍም እኛስ የምንቆያችሁ አይደለንም፣ ነገር ግን የተላካችሁት መልእክት ምንድን ነው አላቸው። እኒህም መልእክተኞች የኦፌር ሀገር ታላላቅ ሰዎች እንዲህ ሲሉ ልከውናል። ጌቶቻችን ሆይ ከዚች ሜዳዋ የሰፋ መስኳ የለመለመ ከኦፌር ሀገር ስለምን ለመሄድ ተነሳችሁ? ወዴትስ ትሄዳላችሁ? ዳግመኛ ወዴት ትሰደዳላችሁ? በእውኑ ከዚህ የሚበልጥ ሀገር አለን?
ወይንስ ክፉ ነገር ሰራንባችሁ ይሆን ብሏችኋል አላቸው። በመጠራ ወንዝ ባሻገር ሆነው ይህንን በሚናገሯቸው ጊዜ የእግዚአብሔር መልአክ ቅዱስ ገብርኤልም መጥቶ እናንተ በእነሱ ላይ ክፉ ስራ ሰርታችሁባቸው አይደለም፣ ነገር ግን ይህንን ሕፃን ይገድለው ዘንድ የሚፈልገው ሄሮድስ ስለሞተና በነቢይ እንደተነገረ ሰማያዊ አባቱ ይህንን ልጅ ይጠራዋልና ነው አላቸው። እኒህም መልእክተኞች ከመልአኩ ከቅዱስ ገብርኤል አንደበት ይህንን ነገር በሰሙ ጊዜ ፈጽመው አለቀሱ። ከእንግዲህ በእውነት እንደናንተ በረሃብና በጥም መቸገር ይገባናል፣ ከእናንተ ጋር እንሰደድ ዘንድ ሕሊናችን እጅግ አድርጋ አስገድዳናለችና አሉ። ይህንንም ተናግረው ከኋላቸው ተከተሏቸው። ከኢትዮጵያ ተነስተው ግብጽ እስኪደርሱ ድረስ ንግሥተ ሳባ ኢየሩሳሌም በሄደችበት በአሌፋቲን በኩል በእግር መንገድ በፈረስና በግመል አጅበው ስንቅ ጨምረው በክብር ሸኟቸው። ከዚህም በኋላ በታላቅ ቃል ጮኸው አቤቱ የቸርነትን ስራ ስራልን፣ ለእኛ ለባሮችም የእነዚህን ሰዎች ግብራቸውን ግለጽልን እያሉ ለመኑ። በዚህም ጊዜ መልአኩ ቅዱስ ገብርኤል በታላቅ ቃል አሰምቶ እናንተ የኢትዮጵያ ሰዎች ሆይ በጣም እድለኞች ናችሁ። የሞት ጥላ የጋረዳቸው በግዞትና በጨለማ ቤት ውስጥ ላሉት ያበራ ዘንድ የእስራኤል ብርሃን በሀገራችሁ ላይ በርቷልና እያለ አሰምቶ ተናገራቸው። ሀገራችሁ በቅድስት እናቱ እግር መመላለስ የተባረከች ሆናለችና ይህንንም ለላኳችሁ ሰዎች ንገሯቸው አላቸው። በዚህም ጊዜ በእውነት በጨለማ ውስጥ ለምንኖር ብርሃንን ወጣልን፣ ሀገራችንም በእነዚህ ቅዱሳን በብርሃናቸው ጸዳል እንደ ዱር አበባ ፈጽማ ጌጠች አሉ። እንደዚህም እያመሰገኑ በፍጹም ደስታ ወደ ሀገራቸው ተመልሰው የሆነውን ሁሉ ለላኳቸው ለሀገሩ ታላላቅ ሰዎች ነገሩ። ከዚህም በኋላ እመቤታችን ከተወደደ ልጇ ጋር እንደዚሁም ከዮሴፍና ከሰሎሜ ጋር ወደ ግብጽ ሀገር ወርደው ከደብረ ቁስቋም ገቡ። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ከትንሣኤው በኋላ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ አላቸው፣ አትተክዙ፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር አለሁና አላቸው። እነሆ በ7 ሜትር ርቀት መጠን ባለች ተኩላ ያለባትን የቀድሞ የወይን ሐረግ ነቀልኳት። በእሷ ፈንታ ፍሬ የማትሰጥ በአሕዛብ ምድር ላይ ያይደለ በአሕዛብ መልካሟ ምድር አዲስ የወይን ሐረግን ተከልኩ። በወይኑ ሐረግ መካከል የ3 ሜትር ርቀት አዘጋጀሁ። ለወይኑ ቦታም አዲስ ጠባቂ ሾማለሁ። የቀድሞ የወይን ሐረግ በወይን ፋንታ እሾህ አፍርቷልና በመጣፈጥም ፋንታ መራራ ጣዕምን እስኪያወጣ ድረስ ሰባቱ አትክልተኞች 12ቱን አበላሽተዋቸዋልና፣ እነሆ ከዛሬ ጀምሮ ለሕዝቤ 12 ሰራተኛን አዘጋጀሁ። ሦስቱ ጠባቂዎችም ከነሱ አሜኬላውንና እሾሁን ይነቅላሉ። ከዚያም ወይኑ ያማረ ይሆናል፣ ልብን ደስ የሚያሰኝ ጣፋጭ ፍሬንም ያፈራል። ለወይኔም የዘላለም ሕይወትን እሰጠዋለሁ። በዚህም መንግሥተ ሰማያት እንደቀረበች ያውቃሉ። እወቁ፣ ትንቢትን ከቀድሞው ወይን ቦታ አጥፍቼ ለአዲሱ የወይን ተክል እሰጣለሁ። አስቀድሞ የአዳም ምሳሌ ጠፍቶ ሌላ እንደተተካ ሩቆች ቅርቦች፣ ቅርቦችም ሩቆች ይሆናሉ። በዚያን ዘመን መስዋዕቴ ንጹሕ ይሆናል። የበግና የፍየል ደም ያይደለ፣ የላምና የኮርማ ስብ ያይደለ፣ የመጀመሪያው ካህን መልከ ጼዴቅ ለአባታችሁ ለአብርሃም እንዳቀረበው ቁርባን ንጹሕ ከስንዴ ከንጹሕ የወይን ደም ይሆናል እንጂ። ከዛሬ ጀምሮ የወሮች እኩሌታ በዓል አርእስት ይሻራል። ሰንበቶቼን አክብሩ፣ ሰንበቶቼን አክብሩ፣ እንደ ፋሲካ በዓል ከፍ ከፍም አድርጓቸው። በእናንተ ዘንድ እነሱ የተቀደሱ ይሁኑ። በዕለተ እሁድ ሰማይና ምድርን ፈጥሬያለሁና ዳግመኛም የምመጣውም በዚሁ ዕለት ነው። አመጣጤም በሌሊት እሁድ ከመቃብር በተነሳሁበት ጊዜ ይሆናል። ምድር በአበባና በልምላሜ ባሸበረቀች ጊዜ በወርሃ ኔሳን ወይንም ሚያዝያ በ3 ሰዓት ለፍርድ በጌትነቴ ዙፋን ላይ እቀመጣለሁ። በዚያን ጊዜ ከሰማያውያን ጭፍሮች ከመላእክት ጋር መጥቼ በሕያዋንና በሙታን ላይ እፈርዳለሁ። በዚያን ጊዜም በስሜ አምኖ የተገኘ እሱ ንዑድ ክቡር ነው። የካደኝ ግን ወየውለት። አትታወኩ፣ እናንተ የመረጥኳችሁ ስለ እኔ እንድትበቀሉልኝ አይደለም፣ ነገር ግን እስከ ዓለም ዳርቻ ስለ ስሜ ታስተምሩ ዘንድ መረጥኳችሁ እንጂ አለ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 4 ቀን በዚህች ዕለት ከሮሜ ሀገር ቅዱሳን አቢማኮስና አዛሪያኖስ በሰማዕትነት አረፉ። እነዚህም ቅዱሳን ክርስቶስን የሚያምኑ እንደሆኑ ከሃዲው ንጉሥ መክስሚያኖስ በሾመው መኮንን ዘንድ ወነጀሏቸው። እርሱም አስቀርቦ ስለ ሃይማኖታቸው ጠየቃቸው። እነርሱም ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። እርሱን መኮንኑንም ሰማይና ምድርን በውስጣቸው ያለውንም ሁሉ የፈጠረ እውነተኛውን አምላክ ማምለክ ትቶ የሰይጣንን መንፈስ በውስጣቸው ያደረባቸውን የማያዩ የማይሰሙ በሰው እጅ የተሰሩ የረከሱ ጣዖታትን ስለማምለኩ እነዚህ ቅዱሳን ዘለፉት፣ ነቀፉት። መኮንኑም ከድፍረታቸው የተነሳ አደነቀ። ቸብቸቧቸውንም በሰይፍ ይቆርጡ ዘንድ አዘዘ። በመንግስተ ሰማያትም የምስክርነትን አክሊል ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በእነዚህ ቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ያዕቆብና የፋርስ ሀገር ኤጲስቆጶስ ዮሐንስ የሐርመዝ ልጅ በሆነ በፋርስ ንጉሥ በሳቦር እጅ በሰማዕትነት አረፉ። እርሱም ለፀሐይ፣ ለጨረቃ፣ ለእሳትም እንዲሰግዱ አዘዛቸው። ትእዛዙንም ባልሰሙ ጊዜ ጽኑ ስቃይ እንዲያሰቃዩአቸው አዘዘ። በስቃይ ውስጥም እያሉ ሕዝቡን በማስተማር ክብር ይግባውና በጌታችን በኢየሱስ ክርስቶስ ሃይማኖት ያጸኗቸው ነበረ። የልባቸውንም ጥንካሬ በስቃይም ውስጥ መታገሳቸውን ማስተማርንም አለመተዋቸውን ባየ ጊዜ ከእሳት ውስጥ እንዲጥሏቸው አዘዘ። በዚህም ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ እጅ ነፍሳቸውን ሰጡ። የሰማዕትነት አክሊልንም ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በእነዚህ በሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት ኅዳር 4 ቀን የደማስቆ ኤጲስቆጶስ ቅዱስ ቶማስ በግብጽና በሶሪያ እስላሞች በነገሱ ጊዜ በሰማዕትነት አረፈ። ይህንንም ቅዱስ ቶማስ ከመምህራኖቻቸው ውስጥ አንድ እስላም በተከራከረው ጊዜ ቅዱስ ቶማስ በረታበት። ኢየሱስ ክርስቶስ ሰማይና ምድርን በውስጣቸው ያለውንም ሁሉ የፈጠረ አምላክ እንደሆነ በማስረዳት አይሎ ረታው። ያም እስላም ባፈረ ጊዜ ወደ መኮንናቸው ዘንድ ሄዶ ይህ ክርስቲያናዊ ቶማስ ሃይማኖታችንን ረገመ ብሎ ወነጀለው። መኮንኑም ወደ እርሱ አስቀርቦ በውኑ ሃይማኖታችንን ትረግማለህን? አለው። ቅዱስ ቶማስም መርገምስ ከአፌ አልወጣም፣ ነገር ግን ክርስቶስ እውነተኛ አምላክ እንደሆነ ከእርሱም ሕግ በኋላ ሌላ ሕግ እንደማይመጣ አጽንቼ አስረዳሁት እንጂ ብሎ መለሰለት። መኮንኑም የእኛስ ሕግ ከእግዚአብሔር ነውን ወይንስ አይደለም? አለው። ቅዱስ ቶማስም ከእግዚአብሔር አይደለም አለው። በዚያንም ጊዜ ይህ መኮንን ተቆጣ፣ ራሱንም በሰይፍ እንዲቆርጡ አዘዘና የቅዱስ ቶማስን ቅድስት ራሱን በሰይፍ ቆረጡት። በመንግስተ ሰማያትም የምስክርነት አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የታላቅ አባት የዘካርያስ መታሰቢያው ነው። ዳግመኛም የዚህን ዓለም ስራ የተወ ለአባ ዮሐኒ ደቀ መዝሙሩ የሆነ የቅዱስ አባ አበይዶ መታሰቢያው ነው። የሰማዕታትም ጉባኤ ሆነ። የእስክንድርያ ሊቀ ጳጳሳት ጴጥሮስም መታሰቢያው ነው። ለእግዚአብሔር ምስጋና ይሁን። የእነዚህም ቅዱሳን በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 5 ቀን በዚህች ዕለት ክብር ይግባውና ጌታችን ኢየሱስ ክርስቶስ በእንጨት መስቀል ላይ ተሰቅሎ ሳለ ጎኑን የወጋ የቅዱስ ሌንጊኖስ ራሱ የታየችበት ዕለት ነው። ይህም ቅዱስ በጌታችን ካመነ በኋላ በቀጵዶቅያ ሀገር ወንጌልን የሚሰብክ ሆነ። ከሃዲያን አይሁድም በላዩ ተነሱበት። በመኳንንትም ዘንድ በሐሰት ወንጅለው በቀጵዶቅያ አገር ራሱን አስቆረጡት። ራሱንም ብቻዋን ወደ ኢየሩሳሌም ወሰዷት። በኢየሩሳሌም የሚኖሩም አይሁድ ባዩአት ጊዜ እጅግ ደስ አላቸው። ከዚህም በኋላ ከኢየሩሳሌም ከተማ ውጪ በአንድ ኮረብታ ላይ ቀበሯት። ከብዙ ቀኖችም በኋላ እንዲህ ሆነ። በቅዱስ ለንጊኖስ ስብከት ያመነች አንዲት ሴት በቀጵዶቅያ ሀገር ነበረች። ራሱንም ከተቆረጠበት ጊዜ ጀምራ በተቆረጠበት ቦታ ላይ በመቆም ስለ እርሱ ታለቅስ ነበረ። ክብር ይግባውና በእግዚአብሔርም ፈቃድ የዚያች የሴት ዓይኖቿ ታወሩ። ከዚህም በኋላ ምናልባት ዓይኖቿን ቢገልጡላት በማሰብ ከከበሩ ቦታዎችና ክብር ይግባውና ከጌታችን መቃብር ለመባረክ ለመለመን ተነስታ ልጇን ይዛ ወደ ኢየሩሳሌም ሄደች። ወደ ኢየሩሳሌምም በደረሰች ጊዜ በዚያ ልጇ ሞተ። ሐዘንም ተጨመረባት። ወደ ሀገሯም መርቶ የሚያደርሳት አጣች።
ስለዚህም የመረረ ለቅሶን አለቀሰች። ከሐዘኗም ብዛት የተነሳ ተኛች። ከዚህም በኋላ ቅዱስ ለንጊኖስን ከሞተው ልጇ ጋር በሕልም አየችው። እገሌ ከሚባል ቦታ ሄደሽ ራሴን ከዚያ ውሰጂ አላት። ከእንቅልፏም በነቃች ጊዜ ስለዚያ ቦታ ጠየቀች። ሰዎችም ወደ ቦታው አደረሷት። ያንንም ቦታ በቆፈረች ጊዜ መዓዛው እጅግ ጣፋጭ የሆነ የሽቱ መዓዛ ወጣ። ራሱ ወዳለችበትም ስትደርስ ታላቅ ብርሃን ተገለጠላትና ዓይኖቿም በዚያን ጊዜ ተገለጡ። እግዚአብሔርንም አመሰገነች። ከዚህም በኋላ ከልጇ ስጋ ጋራ የቅዱስ ለንጊኖስን ራስ ወደ ሀገሯ ወሰደቻት። በታላቅ ክብርም በአማረ ቦታ አኖረቻት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የሰማዕት ጢሞቴዎስ መታሰቢያ፣ የሰራዊት አለቃ ቴዎድሮስም ከሀገረ ሰብጥ ወደ ሀገረ አስዩጥ ስጋው የፈለሰበት ቤተ ክርስቲያኑም የከበረችበት ዕለት ነው። ዳግመኛም ወደ ብሔረ ሕያዋን የገባ የአባ ዮሐኒ መታሰቢያው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በእነዚህ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ ንባባቱ ያው በዚሁ ይፈጸማሉ። የሁለቱ ቀን በእርግጥ አነስተኛ ነው። እንግዲህ ያው ስንክሳሩ ስማቸውን ይጠቅሰዋል። ህዳር 4 ላይ ዳግመኛም በዚህች ዕለት የዚህን ዓለም ስራ የተወና ለአባ ዮሐኒ ደቀ መዝሙሩ የሆነ የቅዱስ አባ አበይዶ መታሰቢያው ነው ይላል። እረፍታቸው ነው ህዳር 4 ቀደም ብዬ እንዳልኳችሁ። የዛሬው የህዳር 5ቱ ላይ ደግሞ ዳግመኛም በዚህች ዕለት ብሔረ ሕያዋን የገባ የአባ ዮሐኒ መታሰቢያው ነው ይላል። ስለዚህ አባ ዮሐኒን እና አባ አሞኒን፣ አባ ዮሐኒና አባ አበይዶን ስንክሳሩ ያው በስም ጠቅሷቸው ነው የሚያልፈው። ኢትዮጵያውያን ታላላቅ ቅዱሳን ናቸው። ስለዚህ ወደ ኢትዮጵያውያኑ ቅዱሳንን ታሪካቸውን ወደምናይበት እንትን መርሃ ግብር እንሄድና ያው ስንክሳሩ በአጭሩ ነው ጠቅሷቸው ያለፈው። ታሪካቸውን ግን ማየት ይገባናል። የአባ አጠቃላይ የሶስቱም ታሪክ አንድ ላይ ስለሆነ እንግዲህ የአባ ዮሐኒም የአባ አሞኒም የአባ ዮሐኒም ታሪክ አንድ ላይ ነው እና እጅግ አስደናቂ ታሪክ ነው ያላቸው። ምናልባት ሰምታችኋቸው የማታውቁት ከሆነ ታሪካቸውን እጅግ የሚመስጥ ታሪክ፣ ለየት ያለ ታሪክ ያላቸው ነው እና በልዑል እግዚአብሔር ስም ታሪካቸውን እንዲህ አቀርበዋለሁ። መጽሐፍ አባ ዮሐኒን እንግዲህ ዛሬ የተሰወሩበት ዕለት ነው። አባ ዮሐኒ፣ አባ አበይዶ ትናንት እረፍታቸው ነው። አባ አሞኒ የእሳቸውም እረፍታቸው ነው። ልደታቸው የካቲትና ሚያዝያ 5 ነው። ወደፊትም ታሪካቸውን የምንመለስበት ነው የሚሆነው እግዚአብሔር ከዛ ካደረሰን። ዛሬ ግን የሶስቱም ቅዱሳን በጋራ ነው የሚታሰበው። በይበልጥ ግን አባ ዮሐኒ የተሰወሩበት ዕለት ነው። በሞት ፋንታ እንደ ሄኖክና እንደ ኤልያስ የተሰወሩበት ዕለት ነው። እኚህ ታላቅ አባት አባ ዮሐኒ መጽሐፍ እንግዲህ አባታቸው ስዩመ ተንቤን እሁሁ ይላቸዋል። እናታቸው ደግሞ አመተ መንፈስ ቅዱስ የሚባሉ ደገኛ ምግባራቸው ያማረ ሀገር ወዳድ የነበሩ ናቸው። አባታቸው ስዩመ ተንቤን እሁሁ ይላቸዋል። ባለስልጣን ነበሩ፣ ገዢ ነበሩ ማለት ነው። አባ አሞኒ የተባሉት ታላቅ ጻድቅ የካቲት 5 ቀን በአክሱም ሲወለዱ ሰይጣናት የወላጆቻቸውን ቤት ከበው በማየታቸው እንደተወለዱ በእጃቸው ሲያመለክቱ አባ አሞኒ በአንድ ጊዜ 60 ሰይጣናት እንደ ጢስ ተነው እንደ ጉም በነው ጠፍተዋል። እንግዲህ ገና ሲወለዱ ሰይጣናት የወላጆቻቸውን ቤት ሲከቡ አይተዋል። እኚህ ጻድቅ ገና እንደተወለዱ ማለት ነው። እንግዲህ ያንን ከእግዚአብሔር እና እንደ ነቢዩ ኤርሚያስ እግዚአብሔር ከእናታቸው ማኅፀን መርጦ ቀድሶ ሲያወጣቸው ቅዱሳኑን እንግዲህ የአጋንንት ፈተና ጾር የሚጀምረው ያኔ ገና ሲወለዱ ጀምሮ ነው። የመጡት ሊያጠፏቸው ነበር ማለት ነው። በእጃቸው ሲያመለክቱ ግን ወዲያው እነዛ 60 አጋንንት እንደ ጢስ በነው ጠፍተዋል ይላል ታሪካቸው። ስለዚህ አሞኒ ማለት የስማቸው ትርጓሜ በራሱ አሸናፊ ማለት ነው። አሞኒ የተባሉትም ለዚህ ነው። ሲወለዱ እነዛን 60 አጋንንት ፈጽመው ስላጠፏቸው ስማቸው አሞኒ ተብሏል። አሞኒ ማለት አሸናፊ ነው ትርጓሜው። የራስ ጸጉራቸው እንደ ልብስ እንደ መጎናጸፊያ ሆኖላቸው የኖሩ ታላቅ ባህታዊ ቀደምት ኢትዮጵያውያን ከሚባሉት ቅዱሳን ውስጥ አንዱ ናቸው። እኚህ አባ አሞኒ የራስ ጸጉራቸው እንደ ልብስ ጭምር ነበረ የሚያገለግላቸው፣ እንደ መጎናጸፊያ ጭምር የራስ ጸጉራቸው ያገለግላቸው ነበር ይላል። እንግዲህ ምን ያህል በብሕትውና የኖሩ ታላቅ የበረሃ ተጋዳይ እንደነበሩ ከዚህ መረዳት ይቻላል። በደመና ተጭነው ደብረ ዘይት ድረስ በመሄድ ከአባ እብሎይ ጋራ ተገናኝተው ብዙ ምስጢራትን ያወሩበት ሁኔታ ነው ያለው። አባ እብሎይ የሚባሉ ጻድቅ በደብረ ዘይት ያሉ በኢየሩሳሌም በደመና እየተጫኑ እየሄዱ ከእሳቸው ጋር በወቅቱ ይነጋገሩ ነበር። አባ አሞኒ አባ ዮሐኒን ያሳደጓቸውና አስተምረው ለጽድቅ ያበቋቸው እኚህ አባ አሞኒ የተባሉት አባታቸው ናቸው። የእናታቸውን ጡት ፈጽመው ጠብተው አያውቁም ነበረ እኚህ አባ ዮሐኒና የመንፈስ ቅዱስ ልጃቸው የአባ አሞኒ የመንፈስ ቅዱስ ልጅ ናቸው አባ ዮሐኒ። እሳቸውም እያጫወቱ የታዘዘ አሞራ መጥቶ በክንፎቹ ጋርዶ እያለበሳቸው ነው ያደረው። ከሕፃንነታቸው ጀምሮ አባ ዮሐኒን ያሳደጓቸው እኚህ አባ አሞኒ ናቸው። በገዳም በዋሻ ውስጥ የሚኖሩ በረኸኛ ባህታዊ ናቸው። ስለዚህ አባ ዮሐኒን ያሳደጉት ሌሊት ሌሊት ንስር አሞራ እየመጣ በክንፎቹ እየጋረዳቸው ያድራል አባ ዮሐኒን። ቀን ቀን ደግሞ ሰሳ ወይንም ቶራ የምትባለው እንስሳ እየመጣች ልክ እንደ መጥምቁ ዮሐንስ ታጠባቸው ነበር አባ ዮሐኒን ማለት ነው። ይሄ እንዲሁ ነው ያደጉት አባ ዮሐኒ። እናታቸውስ ብላችሁ ካላችሁ መነሻ ታሪክ ወደኋላ ይወስደንና የተንቤን አውራጃ ገዢ የነበረው ሰው እንግዲህ በዘመኑ አጼ ካሌብ የነበሩበት ዘመን ነበረና አብረዋቸው ወደ ምድረ ኖባ ሄደው በዚያ 7 ዓመታትን የፈጀ ክርስትናው ላይ የተቃጣ ጦርነት ስለነበረ ለአጼ ካሌብን ለመርዳት ወደ ሀገረ ኖባ ዘምተዋል የተንቤኑ ገዢ። ስለዚህ ክርስቲያኖችን ሲያሰቃዩ በዚያ ላይ በኖባ የነበሩ ከሃዲያንን አጥፍተው ሃይማኖትን አጽንተው የተንቤኑ አውራጃ ገዥም ወደ ዘመቻቸው ሄደው ይህንን ሀገርንና ሃይማኖትን የመታደግ ስራ ሰርተዋል። እንግዲህ ከሄደ ይሄ የተንቤኑ ገዢ ከሄደ ቆይቶ ነበረ እና ታናሽ ወንድማቸው ደግሞ የገዢውን ሚስት ወንድሜ የቀረው ሞቶ ቢሆን ነውና እንደ ኦሪቱ ሕግ እኔ ላግባሽና ልጆቹን ላሳድግ ንብረቱን ልውረስ ብሎ ይላታል። እሷም ባሌ ቢሞት መልእክት ይነገረኝ ነበረ፣ ዘመቻ ሄደ ሁሉ አልተመለሰም ብላ እምቢ ትላለች። ስለዚህ ያ ታናሽ ወንድሙ የው በግድ ይገናኛታል። በዚህ ጊዜ አባ ዮሐኒ ተጸንሰዋል። ከቅዱስ ዳዊት ጋር የተጸነሱበት መንገድ ተመሳሳይ ያለው አይደለም። ያው ቅዱስ ዳዊትም ራሱ በአመፃ እንደተጸነሰ ይናገራል ታሪኩ፣ ያው እናውቀዋለን በደንብ ብዬ ነው። ስለዚህ አባ ዮሐኒ በዚህ ሁኔታ ሚያዝያ 5 ቀን ተጸነሱ። ከ9 ወር በኋላ ባሏ ከዘመቻ ይመጣና ወደ ቤቱ ሲመለስ የአካባቢው ሰው መጥቶ በክብር ሲቀበለው፣ ሚስቱ ግን ምጥ ተይዛ ነው የደረሰው ይሄ ሀገረ ገዥና እሱ ወደ ቤቱ ሲመለስ እሷ ምጥ ተይዛለች። ስለዚህ ወጥታ ልትቀበል አልቻለችም። የት ሄደች ምንስ ሆነች ብሎ ሲጠይቅ ያው ልጅ አይደበቅም ልደብቅህ ቢሉትም አንድ ሕፃን ልጅ ደግሞ ያየ ሕፃን ልጅ ደግሞ ያየውንም አይደብቅም እና ሄዶ አርግዛ ልትወልድ እያማጠች ነው ብሎ ለዛ ሀገረ ገዢ ይነግረዋል። የአውራጃው ገዢም ሄዶ ቢያያት ያማረ ወንድ ልጅ ታቅፋ ያገኛታል። በዚህ ጊዜ ከቤቱ ምሰሶ ጋር አስሮ እየገረፈና እያስጨነቀ ከማን እንዳረገዘች ይጠይቃታል። እርሷም የወንድሙ ሚስጥር ለመጠበቅና ወንድማማቾችን ላለማጣላት ስትል ስቃዩን ታግሳ ዝም አለች ይላል። አየች፣ ልናደንቃትም ይገባል። በግድ ነው የደረሰባት። ልጅ ተጸነሰ። ቢያንስ ከሌ ነው ብላ ብትል ወንድምና ወንድም ሊጣሉ ነው። ስለዚህ ፍቅር ማለት ደግሞ የሌላውን በደል መሸከም ነው። ራሱን ለሌላው አሳልፎ መስጠት ነው። ስለዚህ እቺ ሴት በሰውነቷ መከራ እየተቀበለች እንግዲህ ገና የወለደች ዕለት አባሏ የመጣው የወሊዱ ድካምና ሕመም አለ። እናቶች ታውቁታላችሁ፣ የወለዳችሁ ዕለት ምን ያህል ሰውነታችሁ እንደሚደክም እና ሕመሙ ምን ያህል ከባድ እንደሆነ። ስለዚህ በዛ ላይ እንግዲህ በጭንቅ ግርፋት ከቤት ምሰሶ ጋር ታስራ ጭንቅ የሆነ ግርፋትን እየተገረፈች ነው። ስለዚህ የወንድማማቾች መሀል ጸብ እንዳይሆን ብላ ያንን መከራ ስለ ታናሽየው ወንድም ተቀበለችለት። ራሷን አሳልፋ እየሰጠችለት ነው ለዛ ለታናሽ ወንድም። እና በዚህ በእውነት የቀደሙት አባቶች እንዴት አይነት ስነ ልቦና እንደነበራቸው እንደው ልብ እያልነው እንሂድ በዚሁ አጋጣሚ።
እና በዚህ ቅጽበት እንግዲህ እሷም ደግሞ ስለ ፍቅር ብላ ያደረገችውን እየከፈለች ያለችውን ዋጋ እግዚአብሔርም አይቶ ዝም አይልም። እግዚአብሔርም ደግሞ ይፈርዳል። እውነትን የያዘ ሰው ሁሌ እግዚአብሔር ይፈርድለታል። ይህ ምንም ጥርጥር የለም። ስለዚህ ቅዱስ ገብርኤል ላከው እግዚአብሔር። ስለዚህ 40 ዓመት ሙሉ ዘግተው በበረሃ ይኖሩ የነበሩትን አባ አሞኒን ተነሳ አላቸው። ቅዱስ ገብርኤል መጥቶ እንደ አውሎ ነፋስ አምዘግዝጎ ወስዶ እዛ ሀገረ ገዡ ቤት ነው ያደረሳቸው። አባ አሞኒን ከበዓታቸው ወስዶ 40 ዓመት ዘግተው ነው የኖሩት። አባታችንም እዛ እንደደረሱ ይቺ ዓመተ ማርያም የተባለች ደገኛ ክርስቲያናዊት እናት በጽኑ ድብደባና በግርፋት እየተሰቃየች እያለ አባ አሞኒን የጸጉራቸውን አጽፍ ለብሰው ራቁታቸውን ቆመው ደጇ ላይ ቆመው ታያቸዋለች። እና አባ ዮሐኒ እግዚአብሔርና እሷ ባወቁት ልጁ የእሳቸው ነው ብላ አለች። መጨረሻ ላይ በግርፋት ብዛት ልትሞት ሆነና ወንድም በወንድም ከሚጋደል እንግዲህ አባ ዮሐኒ እዛ ጋር ምን እንደተነጋገሩ አናቅም። አባ አሞኒ ሄደው ልጁን ለእኔ ስጭኝ እኔ ልውሰደው የኔ ነው በይ ብለው ሊለዋት ይችላል። እንግዲህ ገድሉ እስካሁን አልጠቀሰውም። የሀገራችን ወቅታዊ ሁኔታ ቢፈቅድልን ይሄን ገድሉ እጄ ላይ ያለ በነገራችን ላይ ብራናው አለኝ። ያው ከገዳሙ ጋር ተገናኝተን ለገዳሙ ማሳተም ይጠበቅብናል። ከገዳሙ ጋር እስክንገናኝ ድረስ ግን ያው ገድሉን ጠብቀነው እንቆያለን ማለት ነው። እና ገድሉ ላይ እንግዲህ ያው ግዕዙ ብራና ሆነ ያለው ከውጭ ነው ያገኘሁት። ምናልባት የዛ የገዳሙ ይሁን የሌላ ይሁን አይታወቅም። እግዚአብሔር ባወቀና በፈቀደ በነገራችን ላይ በተለያየ መልክ ከሀገር ውጭ የወጡ የኢትዮጵያ ብራና እንትኖች ያሏችሁ ሰዎች ወይም access ኡ ያላችሁ ከየዩኒቨርሲቲዎቹ ካታሎግ ውስጥ ማውጣት የምትችሉ ኦርቶዶክሳውያን ካላችሁ በዚሁ አጋጣሚ ወደ የገዳማቶቹ እንዲመለስ ብናደርግ። አሁን ብዙ ቅዱሳን ታሪካቸው የለም፣ ውጭ ነው ያለው፣ ውጭ ላይ ይገኛል። እዛ ኮፒ ማድረግ የምትችሉበት አጋጣሚ ይኖራል። እኔ አሁን ምን አደርጋለሁ መሰላችሁ? ጊዜ ወስድና ሌሊት ተነስቼ አንዳንድ ዩኒቨርሲቲ እንትኖቹን website ኦች access አረጋቸዋለሁ፣ register አረጋለሁ። እዛ እገባና ኦንላይን የማንበቢያ እንትን አላቸው። ኦንላይን ማንበብ ይቻላል፣ download ማድረግ ግን አይቻልም። ስለዚህ screen እንትን እያደረግኩኝ PC ው ላይ screenshot እያረኩ እያንዳንዱን 450 ምናምን ገጽ screenshot እያረኩኝ ያንን screenshot ኡን እንደ image save እያረኩ እያንዳንዱን 450ውን ገጽ በዚህ አይነት መንገድ እያረኩ download እያረኩ አስቀምጠዋለሁ። ውጭ ላይ ያለውን access ማድረግ የሚቻለውን ማለት ነው። እዛ በአካል ያላችሁ ደግሞ ይመስለኛል ኮፒ ማድረግም ትችላላችሁ፣ የሆነ ክፍያ ይጠይቋችኋል እንጂ። ስለዚህ እንደዚህ አይነት እንትን ያላችሁ ኦርቶዶክሳውያን እህት ወንድሞች ወደ የአካባቢያችሁ ወዳሉ የዩኒቨርሲቲዎች ጎራ ብትሉ በኢትዮጵያ ብራና መጽሐፍት ታጭቀው ነው የሚገኙት። በየሀገሮቻችሁ ያሉ የአውሮፓውያንና የአሜሪካውያን ቤተ መጽሐፍቶችና ዩኒቨርሲቲዎቻቸው ጭምር መጽሐፍ library ዎቻቸው በእኛው ብራና ታጭቀው ነው ያሉት። ስለዚህ የቅዱሳን አባቶችን ታሪክ ገድል በውጭ የምታገኙ ወደ ገዳሙ እንዲመለስ የማድረግ ስራ ለወደፊቱ በሰፊው ይጠበቅብናል። ማድረግ የምትችሉትን አድርጉ። አሁንም እየላካችሁልኝ ያላችሁ አላችሁ፣ እኔም download እያረኩ ማስቀምጠው አለ። እነዛን ደግሞ ለገዳሙ የማስረከብ ወይም ለገዳሙ አሳትመን የመስጠት ስራውን ደግሞ እኛ እንወስዳለን ኃላፊነቱን ማለት ነው። እና በዚህ አይነት መንገድ ነው ገድሉ የተገኘው ልላችሁ ፈልጌ ነው። ወደ ታሪኩ እንመለስና ስለዚህ አባ አሞኒን ቅዱስ ገብርኤል በዚህ መንገድ መርቶ እዛች ሴት ቤት ያደርሳቸዋል። እንደ በአውሎ ነፋስ ሆነው እንደውም አምዘግዝጎ ወሰዳቸው የሚለው ታሪካቸው። ስለዚህ እዛ ቦታ ላይ እንግዲህ እሳቸው ነግረዋት እኔ ነኝ በይ ብለው ከዛ ጽኑ ግርፋት፣ ምክንያቱም እሷ ስለሌላ ብላ አይደል መከራ እየተቀበለች ያለችው። እኚህ ባህታዊ ደግሞ ለዛውም እግዚአብሔር መልአክ ነው የላከላቸው። ይችን ሴት ከዛ መከራ እንዲታደጉ እግዚአብሔር ልኳቸዋል። ስለዚህ እሷም ልጁ የእሱ ነው አለች። እኛን ያ ሀገረ ገዥም አባ አሞኒን ይዞ የእሷን ግርፋት ለእሳቸው አድርጎ እሳቸው ተገርፈው ልጁን ተረክበው ሄዱ ማለት ነው። እንግዲህ ገና የእናቱን ወተት እንኳን ያልቀመሰ ጨቅላ ሕፃን የዕለቱን የተወለደ ዕለት ነው ይሄ ሁሉ የሚሆነው በነገራችን ላይ። ስለዚህ የእናቱን ጡት አልቀመሰም። ከዛን ጊዜ ጀምሮ እንካ ልጅህን ይዘህ ከዚህ ጥፋ ብሎ የሀገረ ገዢ ገርፎ አባታችን አባ አሞኒን ይለቃቸዋል። በዚህ ጊዜ ዮ ሀበኒ ዮ ሀበኒ ብለው በትግርኛ ተናገሩ አባ አሞኒ ይላል። ቃሉን በትክክል ካልጠራሁት በጣም ይቅርታ፣ ያው ቋንቋውን ስለማልችል ነው። በትግርኛ ዮ ሀበኒ ማለት እሺ ስጠኝ፣ እሺ ስጠኝ ማለት ነው። ስለዚህ እሺ ስጠኝ አሉ። ዮ ሀበኒ ብለው ተቀበሉ። ከዚህ በመነሳት ስማቸው የአባ ዮሐኒ ተባሉ ማለት ነው።
ሕፃኑ አባ ዮሐኒ ተብለው ተጠሩ። አባ አሞኒም ሕፃኑን ተረክበው ወስደው ደብረ አሳ ከተባለው ተራራ ስር ከሚገኘው ዋሻ ልጁን ከዛ ከወይራ ዛፍ ስር አስቀምጠው ጌታ ኢየሱስ ክርስቶስ ሆይ እንደው ኃጢአቴን ተመራምረህ ነው እንዲህ አይነቱን ፈተና የሰጠኸኝ ብለው እሳቸው አላጠባው ጡት የለኝ አላበላው እህል የለኝ፣ ይህን ልጅ ምን እንዳደረገው ነው ጌታ ሆይ እንዲያደር ለዚህ እንዲህ አይነቱን ነገር ለእኔ የሰጠኸኝ ብለው ጌታችንን በጸሎት ቢጠይቁ ያን ጊዜ በእንባ አለቀሱ ነው ይላል። እንደውም ጸሎታቸውን ሲያደርጉ ያኔ ጸሎታቸውን እንደጨረሱ ተራራውን በመስቀል ምልክት ቢባርኩት በተራራው መሀል እንደ መደብ ያለ አልጋ በተአምራት ተሰርቶ ተገኘ። ሕፃኑን ከዚያ አስተኝተው ድጋሚ ጸሎት ቢያደርጉ ቶራ ወይንም ሳሳ የተባለችው እንስሳ መጥታ እግርና እግሯን አንፈራጣ ሕፃኑን አጥብታው ትሄዳለች። የምግቡ ነገር በዚህ ተያዘልኝ አሉ፣ እንደ እመቤታችን ማለት ነው። የአይሁድ ሊቃውንት የምግቧ ነገር ከተያዘልን ከሰው ጋር አትጋፋ በዚህ ትቀመጥ እንዳሉት ሁሉ አላጠባው ጡት የለኝ አላበላው እህል የለኝ ብለው ሲጨነቁ ስለነበረ የምግቡ ነገር በዚህ ተያዘለት፣ የማረፊያው ነገር ተያዘ። ከዚህ በኋላ አጥብታው ስትሄድ እግዚአብሔር በዚህ መንገድ ሕፃኑን እንደሚያድግ በእግዚአብሔርን ፈቃድና ተአምር በዚህ መንገድ ካዩ በኋላ በዚህ እጅግ ደስ ብሏቸው የምግብህ ነገር ከተያዘልኝ ግድ የለም ብለው እዛው አስቀምጠው ሌሊቱን ሲጸልዩ አድረው መለስ ቢሉ ዳግመኛም ሕፃኑን የታዘዘ ንስር አሞራ በክንፎቹ ጋርዶ አልብሶት አቅፎት እንዳይበርደው እንግዲህ በንስር አሞራ የተመሰለ መልአክ ይሁን ራሱ አሞራ ይሁን አይታወቅም፣ ግን ያ በዛ መንገድ እንዳይበርደው ሌሊት ክንፎቹን ጋርዶ አልብሶት አደረ። አባታችንም በዚህ ዳግመኛ ደስ ተሰኝተው እግዚአብሔርን ያመሰግናሉ። ስለዚህ ይሄ ነገር እየተደጋገመ ቀን ቀን ቶራዋ እየመጣች እያጠባችው መጥባት በሚያስፈልገው ሰዓት በሙሉ እየመጣች እያጠባችው ትሄዳለች። ሌሊት ሌሊት ደግሞ ንስር አሞራው እየመጣ በክንፎቹ እየጋረደው ያድራል። እስከ 3 ዓመት ድረስ እንዲሆኑ አባ ዮሐኒ አደገ። ከ7 ዓመቱ በኋላ እስከ 12 ዓመቱ ድረስ ፊደልን፣ ንባብን፣ ዳዊትን ከነትርጓሜው እንዲሁ ብሉይንና ሐዲስን፣ ምግባር ሃይማኖትን፣ ስርዓተ ቤተ ክርስቲያንን ሁሉ እያስተማሩ ያሳድጉታል። በኋላ አባ አሞኒ ልጃቸው አድጎ 12 ዓመት ሲሆነው አባ ዮሐኒ ዲቁና ሊያሾሙት አክሱም ጽዮን ሲወስዱት ወደ አክሱም ጽዮን ሄደው ዲቁና ሊያሾሙትና ሊያስባርኩት ቤተ ካህናት ከተባለው ቦታ ይዘውት ሲሄዱ ልዩ ስሙ ሲሃታ ከተባለው ቦታ ላይ ሲደርሱ ከወገባቸው በላይ ራቁታቸውን የሆኑ እንስራ የተሸከሙ 10 ሴቶችን ያገኛሉ። ከወገባቸው በላይ ራቁታቸውን የሆኑ ይላቸዋል እንግዲህ መጽሐፉና አባ ዮሐኒም አባታቸውን አባቴ እዚህ ደረታቸው ላይ ቀንድ ያለባቸው ጸጉራቸው የረዘመ እነዚህ ሴት ምንድን ናቸው ይላል። ምክንያቱም ሴት አይተው አያውቁም። አሁን እንዲህ ሲሉ አባ አሞኒ ምን ትዝ አላቸው? በሴት ምክንያት የደረሰባቸው መከራ፣ እንደገና እሳቸው ደግሞ በምን አይነት መንገድ እንደተጸነሱ ያውቁታል። እና ወደ እኛ እንደ እኛ የሆኑ እነዚህ የሚያስቱ እነዚህ ሴቶች ናቸው ብለው አባ አሞኒም ናቸው ወይ የሚያስቱት እነዚህ አዳምን ያሳተችው ሔዋን አይነት ናቸው ወይ እነዚህ ናቸው ወይ ብለው አባ ዮሐኒ ሲጠይቁ አባ አሞኒም አሳች አይደሉም ልጄ፣ ዝም ብለህ ሂድ አሏቸው። በመንገድ ሲሄዱ ነው እነዚህ ሴቶች ያዩት። የሚያስቱት ናቸው ወይ እነዚህ ሲሉ አይ አይደሉም፣ ዝም ብለህ መንገድን ሂድ አሉ። ዲቁና ሊያሾሟቸው አክሱም እየሄዱ ነው። በመሀል እነዚህ ሴቶች ሲያዩ ይሄንን ልውውጥ አደረጉ። በኋላ ላይ ግን ትዝ ሲላቸው በዱር እንስሳት ያሳደግኩት ልጄ ወንድና ሴት ለይቶ ሲያውቅ በዚያው ሊሳሳት አይደለም ወይ ካደገ በኋላ ብለው በማሰብ ድቁናና ክህነቱ ይቅርበት ብለው ተመልሰው ወደ በዓታቸው ይዘውት ገቡ ይላል። ምክንያቱም ሲሄዱ በመንገድ እንደዚሁ ሌሎች ሴቶችን ላይ ነው እና ልጄን ላሳስተው ነው ብለው ድቁናውም ይቅርበት ብለው ወደ ገዳማቸው መልሰው ይዘውት ገቡ። ከዚህ በኋላ በእግዚአብሔር ፈቃድ አባ አበይዶ የተባሉት ሌላ ታላቅ ኢትዮጵያዊ ጻድቅ በእግዚአብሔር ፈቃድ ወደ አባ አሞኒ ይመጡና እሳቸው ከአባ ዮሐኒ ጋር እያገለገሏቸው በጋራ ይቀመጣሉ። ዮሐኒ እየጻፉ አበይዶ የሚጽፉበትን ቆዳ እያዘጋጁ ሶስቱም በአንድነት በተጋድሎ ኖረዋል። አባ ዮሐኒ ይጽፋሉ። አባ አበይዶ የሚጻፍበትን ቆዳ እያለዘቡ እያለሰለሱ ቀለም እየበጠበጡ ያዘጋጃሉ። አባ አሞኒ ደግሞ የሚጻፈውን እየነገሯቸው ወይንም የሚጻፉትን መጽሐፍት እያጻፏቸው በዚህ አይነት መንገድ በተጋድሎ አብረው በዛ በደብረ አሳ በተባለው ገዳም አብረው ቁጭ አሉ፣ ተቀምጠዋል። በተጋድሎ አባ ዮሐኒ 20 ዓመት ሲሞላቸው አባ አሞኒ ደግሞ 40 ዓመት በሞላቸው ጊዜ መልአኩ ቅዱስ ገብርኤል ለአባ አሞኒ ይገለጽላቸውና አሞኒ ሆይ ከእንግዲህ እግዚአብሔር ወደ እኔ ና ብሎሃል ብሎ በሞት የሚያርፉበትን ጊዜ ይነግራቸዋል። እሳቸውም ልጃቸውን አባ ዮሐኒንና አባ አበይዶን ጠርተው በሉ ከእንግዲህ እኔ ወደ እግዚአብሔር መሄዴ ነው ጸልዩልኝ ብለው ሊያደርጓቸው የሚገቧቸውን ስርዓቶች አሳይተዋቸው ተሰናብተው ልጆቻቸውን አባ ዮሐኒን ደግሞ በተለየ ሁኔታ ጠርተው አባ ዮሐኒን አንተ አባ ዮሐኒ ከአሁን በፊት ሲሃታ ላይ ያየሃቸው እነዚያ ሴቶች ናቸው፣ አዳምን ከገነት ያስወጡ እነሱ ናቸው። ወደፊትም እንደ እነርሱ ያለ ሰው የመጣብህ እንደሆነ ካለህበት ገደል ተወርውረህ ውደቅ፣ ወደ ባህር ጥለቅ ብለው ነግረዋቸው ህዳር 5 ቀን እንደ ዛሬዋ ባለችው ዕለት አረፉና ወደ ጠራቸው ወደ እግዚአብሔር ሄዱ ይላል ታሪካቸው። ይሄ ማለት እንግዲህ ሴቶች ላይ ለባህታውያን ሴቶች አሳች ስለሆኑ ነው። በነገራችን ላይ ለባህታውያን ነው የምላችሁ። እና አሁን እንኳን ተውትና እንደ ጉዞ ስንሄድ አንዳንድ እህቶች እናያቸዋለን። ጉዞ እንኳን እየሄዳችሁ የአለባበስ ስርዓት የሌላችሁ ማለት እዛ ያሉ አባቶችን ጭምር የምትፈትኑ አንዳንድ እህቶች አላችሁ። ጉዞ እየተባለ በሚኬድበት አጋጣሚ እንደው ለክብረ በዓልም ለምንም ሲኬድ በተለይ ከውጭ ዓለም ከውጭ የምትመጡ አንዳንድ እህቶች ደግሞ አላችሁ። እንደዛው በቻይና ሱሪያችሁ እንደተወጠራችሁ ገዳም ቀጥ ብላችሁ የምትገቡ ምንም የማይመስላችሁ ማለት ነው። እዛ ላለ ሰው ቀርቶ አይደለም እኛ አብረናችሁ ለምንሄደው አይናችን ይሳቀቃል በእውነት። እና እንደው አሁንም እንኳን አያርፍም እንኳን አሁን አባ ዮሐኒ ያንን ማለታቸው አባ አሞኒ በጣም ልክ ነበሩ ማለት ነው። እኛም እንኳን እንደው ተነግሮም እንኳን ልታርሙት በቻላችሁ እንኳን ሳይነገር ቀርቶ እዚህ አዳምን ያሳቱ እነሱ ናቸው። አንተም ወደፊት እነሱን ባየህ ቁጥር ወደ ገደል ራስህን ወርውረህ ጣል፣ እነሱ መጥተው አጠገብህ ከሚደርሱብህና በእነሱ ከምትወድቅ ብለው ነው የመከሯቸው። ልክ ነው። ስለዚህ ይሄ ከጌታችንም ቃል ጋር አብሮ መተሳሰር ይችላል። እዚህ ጋር በልቡ አይቶ የተመኛት አይደለ ያለው ጌታችንም አይቶ የተመኘ በዓይኑ በልቡ አመነዘረባት ነው የሚለው አይደለን። ስለዚህ አንዲት ሴት በቻይና ሱሪ ተወጥራ ስትሄድ አንድ ወንድ አይቷት ቢመኝ በልቡ ነው ያመነዘረባት። አያችሁ፣ ጌታችን ይህን ሕጉን ፍጹም አድርጎታል። አታመንዝር እንደተባለ ሰምታችኋል፣ እኔ ግን እላችኋለሁኝ በዓይኑ አይቶ የተመኛት ሰው በልቡ እንዳመነዘረባት ጌታችን ተናገረ። ስለዚህ እዚህ ጋር አባ አሞኒ የተናገሩት ከዚህ ከጌታችን የወንጌል ቃል ጋራ የተስማማ ነው የሚሆነው። ስለዚህ አዳራቸውን ሴቶች እንደሚያስቱ ነግረው ከእነሱ እንዲጠነቀቅ እንዲርቅ፣ እንደውም እነሱን ባያግበት አጋጣሚ ራሷ አባ ዮሐኒ ከዛ ከትልቅ ተራራ ላይ ራሳቸውን ፈጥፍጠው ቢጥሉ እንደሚሻላቸው ነው የነገሯቸው። እና ይህንን ነግረው ነው ያረፉት። አባ አሞኒ ህዳር 5 ቀን አረፉ። በረከታቸው ይደርብን፣ በጸሎታቸው ይማረን። አባ አሞኒ ካረፉ ከ12 ዓመት በኋላ አባ ዮሐኒ ወላጅ እናታቸው የልጇን ነገር ስታጠና ስትጠይቅ ነበረና ባሏም ሞተ። ከዚህ ስለዚህ እሷም ነጻ ናት። ስለዚህ አባ አሞኒ ሞተዋል፣ አርፈዋል፣ ይቅርታ። ስለዚህ ልጇን ልታይ ከ32 ዓመት በኋላ መጣች ይላል። ቀሚስ ለብሳ ጸጉሯን ተሰርታ በሴትነቷ ሆና አምራ ተውባ ልጇ ካለበት ቦታ በመሄድ ማነጋገር እንደማትችል ስላወቀች ጸጉሯን ተላጭታ የወንድ ልብስ ለብሳ ቁምጣ ለብሳ በሁለመናዋ ወንድ መስላ ወደ ደብረ አሳ ተራራ ላይ ትመጣለች። አባታችን በዛ በተጋድሎ ባሉበት ማለት ነው። እዚያም እንደደረሰች በቅዱሳን ስርዓት መሰረት 3 ጊዜ አውሎግሶን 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 ብላ ተጣራች። ሰይጣን ይህንን ስም ሲሰማ 40 ክንድ ያህል ይርቃልና ገዳማውያን አባቶች ከአንደኛው አባት ወደ ሌላኛው ዋሻ ሄደው ሌላኛውን አባት ሲያናግሩ በዚህ ስያሜ ነው የሚጠሯቸው። አውሎግሶን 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 ይላሉ 3 ጊዜ ሲጣሩ። ሰይጣን ይህንን ስም መጥራት ስለማይችል አባቶች በዚህ ቃል ነው የሚግባቡት ወይንም የሚጠራሩት። ስለዚህ የደብረ ዳሞ መነኮሳትም ዛሬም ድረስ ይህንን ቃል እንደ ሰላምታ ይጠቀሙበታል። አባ ዮሐኒም እንግዲህ ከውጭ ይህንን ድምጽ ሲሰሙ አንተ ማነህ ይላሉ። እሷም አመተ መንፈስ ቅዱስ ነኝ አለች። እንግዲህ የመጣችው ወንድ መስላ ነው፣ ግን ስሟ ስትጠየቅ አመተ መንፈስ ቅዱስ ብላ ስመ ክርስትናዋን ተናገረች። አባታችንም አንድም ድምጿ ደግሞ ወትሮ ከሚያውቁት ድምጽ ስለተለየባቸው ሆነ፣ ሁለትም ደግሞ ትዝ ሲላቸው እነዚያ እንስራ አዝለው ደረታቸው ላይ ቀንድ ያላቸው ሆነው ውሃ ቀድተው ሲሄዱ በመንገድ ያዩቸው ሴቶች ድምፅ ጋር ተመሳሰለባቸው ድምጿ ከነዛ ሴቶች ጋር። ስለዚህ ደግሞም ወንድ ከሆነ ወልደ እከሌ ክንፈ እከሌ ተብሎ ይጠራል እንጂ አመተ ወለተ ከተባለ የሴት ነውና ይህንን ድምፅ ሰምተው አያውቁምና አባ አሞኒ አባታቸው የነገራቸው ትዝ አላቸው። ስለዚህ በዚህ ሰዓት አባቴ እንዲህ አይነት ሴት ብትመጣብህ ራስን ከዚህ ጣል ብሎ ነግሮኛል አሉ። ወደዚያውም በዚያው ቅጽበት የሚጽፉበትን ብዕር ጆሯቸው ላይ እንደሰኩት 500 ሜትር ርዝመት ካለው ከዚህ እንግዲህ ፎቶ ላይ ቀደም ባለው እንትን አይታችሁታል ገዳሙን። ከዚህ ትልቅ ተራራ ላይ ራሳቸውን ቁልቁል ይወረውራሉ። ነገር ግን መሬት ሳይደርሱ ሊቀ መላእክት ቅዱስ ገብርኤል እንደ ዓይን ጥቅሻ ፈጥኖ ደርሶ በአየር ላይ እንዳሉ ተቀብሏቸው ከሞት ሰውሯቸዋል። ብዕራቸው ግን ከመሬት ላይ ወድቃ ሸንበቆ ሆና ለምልማለች። ወዲያውም አባ ዮሐኒ ክንፍ አውጥተው ከቅዱስ ገብርኤል ጋራ ጎን ለጎን ሆነው በዛሬዋ ዕለት ህዳር 5 ቀን ወደ ብሔረ ሕያዋን እነ ኤልያስ እነ ሄኖክ ወዳሉበት ገብተዋል። ብሔረ ሕያዋን ያሉት እነ ሄኖክና እነ ኤልያስ ሰው ከሚሞትበት ሀገር ሞት ወደሌለበት ሀገር ማን አመጣው ብለው ተገረሙ ይላል ተገድላቸው። መልአኩም በዚህ ጊዜ ቅዱስ ገብርኤል ማለት ነው፣ እግዚአብሔር ባዘዘኝ ጊዜ እኔ ገብርኤል ነኝ ያመጣሁት ብሎ ይላቸዋል። ቀጥሎም መልአኩ ቅዱስ ገብርኤል አንተ ሄኖክ ምንም እንኳን ንጹሕ ብትሆን በስርዓተ ስጋ ተወልደህ በስርዓተ ስጋ አድገህ ሚስት አግብተህ ወልደሃል። እግዚአብሔርም እስከዚህ ያደረሰህ በንጽህናህ ነው። አንተም ኤልያስ ምንም ድንግል ብትሆን በስርዓተ ስጋ ተወልደህ በስርዓተ ስጋ አድገህ ከዚህ ደርሰሃል። ይህ አባ ዮሐኒ ግን ከተወለደ ጀምሮ የእናቱን ጡት ጠብቶ የማያቅ፣ ቀን ቀን ሰሳ ያጠባችው፣ ሌሊት ሌሊት ንስር አሞራ በክንፎቹ ይጋረደው እንጂ እንደናንተ በእናት በአባቱ ቤት ያላደገ የእናቱን ጡት ያልቀመሰ ነውና እንዲህ አይነቱ ክብር ለሱ የተገባው ነው ብሎ ቅዱስ ገብርኤል ነው ጥብቅና ቆሞ ሄኖክና ኤልያስን ያሳመነለት። መልአኩ ቅዱስ ገብርኤል ዳግመኛ የአባ ዮሐኒን ገድል እንግዲህ ዘርዝሮ የነገራቸው የራሱ ቅዱስ ገብርኤል ነው ማለት ነው። አያችሁ የቅዱሳንን ታሪክ እንደነ ሄኖክና ኤልያስ ላሉት ስውራን ጭምር መልአክ ጭምር ይተርኩላቸዋል ታሪካቸውን እና ስለዚህ የአባ ዮሐኒን ገድል ዘርዝሮ ያስረዳቸው ለሄኖክና ለኤልያስ ቅዱስ ገብርኤል ነው። ከዛ በኋላ በሞት ሊያርፍ ያለበትንም ሁኔታ ወይም የነበረውን ሁኔታ በጠቅላላ ይነግራቸዋል። ያሟሟታቸውን ታሪክም ከነገራቸው በኋላ ታዲያስ እንዲህ ያለውን አምጥቼ ከብሔረ ሕያዋን እናንተ ካላችሁበት ባስገባው ፍርዴ እውነት አይሆንምን ብሎ ቅዱስ ገብርኤል ሲጠይቃቸው ሄኖክና ኤልያስም ይህን ጊዜ ይገባዋል ብለው ሰግደው አክብረው አባ ዮሐኒን በምስጋና ተቀበሏቸው ይላል። ከዚህ በኋላ መልአኩ ቅዱስ ገብርኤል ወደ ደብረ አሳ ተመልሶ መጥቶ ለአባ አበይዶ ተገልጾላቸው አባ ዮሐኒን ብሔረ ሕያዋን እንዲያስገባቸው ለአባ አበይዶ ይነግራቸዋል። በመጀመሪያ ሄኖክና ኤልያስ አላስገባም ብለውት እንደነበር በኋላም ራሱ መልአኩ ቅዱስ ገብርኤል የአባ ዮሐኒን ገድላቸውን ከነገራቸው በኋላ በምስጋና እንደተቀበሉት ለአባ አበይዶ ይነግራቸዋል። ቀጥሎም የአባ ዮሐኒን ገድላቸውን እንዲጽፉና እንዲያስተምሩበት ለትውልድም የሚጠቅም እንዲሆን ገድላቸውን ጽፈው እንዲያስቀምጡ ቅዱስ ገብርኤል ለአባ አበይዶ አዘዛቸውና አረገ ይላል። አባ አበይዶም መልአኩ እንዳዘዛቸው የአባ ዮሐኒን ገድላቸውን የአባ አሞኒንም ገድላቸውን አንድ ላይ አድርገው ከገደሉ ተወርውረው ሲወድቁ አንድ ደስ የሚል ወንድ ሲቀበለው አይተው ነበረ በወቅቱና አሁን መልአኩ ሲነግራቸው እጅግ ደስ አላቸው። አባ አበይዶም በታዘዙት መሰረት የአባ ዮሐኒን ገድል ጽፈውታል። እሳቸውም ትናንትና ህዳር 4 ቀን ያው በተለያየ ዓመተ ምህረት ማለት ነው በህዳር 4 ቀን አርፈዋል። አባ አበይዶም እንግዲህ በፎቶ ላይ የምታዩት ይሄ እጅግ አስደናቂ ገዳም እና አባ አበይዶ፣ አባ አሞኒና አባ ዮሐኒ ተጋድሏቸውን የፈጸሙበት እጅግ የከበረ ታላቅ ቦታ ትልቅ እንደው ለእንትኑም ራሱ የህንጻ ቤተክርስቲያኑ አቀማመጥ ተፈጥሮ አቀማመጡ እጅግ ድንቅ ነው። ውስጡ ብዙ ሚስጥር ያለበት ቦታ ነው። ተራራው መሀል ላይ ወደሚገኘው ወደዚህ ቤተ ክርስቲያኑ ለመውጣት 150 ሜትር ተራራውን መውጣት ይጠይቃል። ሽቅብ ከተወጣ በኋላ አፈጽዮን የምትባል ትገኛለች። ይቺ አፈጽዮን በኋላ ከድንጋይ ከተፈለፈለ 12 መድረክ ያለው የውስጥ ለውስጥ የጨለማ መንገድ አለ። በመጨረሻ ብርሃን ወዳለበት ስፍራ ሲወጣ በስተግራ በኩል 12 ሜትር ርቀት ላይ ቤተ መቅደሱ ይገኛል። ቤተ ክርስቲያኑ በአጠቃላይ 13 ጉልላቶች አሉት።
ገዳሙ ጥንት 58 አምደ ወርቅ ነበረው። በአንድ ወቅት እንግዲህ መሬት መንቀጥቀጥ ተከስቶ በዛ ምክንያት 22ቱ አምደ ወርቆች ተሰባብረው አሁን ያሉት 36ቱ ቀርተዋል። 36 አምደ ወርቅ አለው አሁንም ድረስ ማለት ነው ቤተ መቅደሱ። ገዳሙ ውስጥ ሶስት ቤተ መቅደሶች ያሉ ሲሆን አንደኛው የአቡነ ተክለ ሃይማኖት ይቀድሱበት የነበረ ነው። አቡነ ተክለ ሃይማኖት በዚህ ቦታ ላይ አገልግለውበታል። ገዳሙ ደብረ አሳ እየተባለ ይጠራል። ምክንያቱም ቤተ ክርስቲያኑ በመሬት መንቀጥቀጥ ከመፍረሱ በፊት ጣራው የአሳ ቅርጽ ነበረው ይላል። ጣራው ደብረ አሳ ነው የሚባለው። ጣራው የአሳ ቅርጽ አለው። አጼ ገብረ መስቀልም በወቅቱ በዚህ አሳ ምስል ያሰሩት ቅዱስ መስቀል በገዳሙ ውስጥ ይገኛል። ጣራው የአሳ ምስል ስለነበረው ደብረ አሳ ተባለ። በዛው ጻድቁ ንጉሥ አጼ ገብረ መስቀልም ከወርቅ ያሰሩት መስቀል በዛው ጣራው ላይ ባለው የአሳ ቅርጽ መስቀል አድርገው መስቀሉን አሰርተው ለገዳሙ ሰጥተዋል። አንድም በመጀመሪያ አጼ ገብረ መስቀልና ሌሎቹም ቅዱሳን አበው ወደ ገዳሙ ውስጥ መጥተው ሱባኤ ገብተው ሳለ ቅዱሳን በአሳ ተመስለው ሲወጡ ሲገቡ በማየታቸው ገዳሙ በሌላ በኩል ደብረ አሳ አባ ዮሐኒ ተብሎ ተጠርቷል። እንግዲህ በተፈጥሮ አቀማመጡ እጅግ ድንቅ በሆነው በዚህ ገዳም ውስጥ እጅግ አስገራሚ የመቃብር ጉድጓዶች ይገኛሉ። መቃብሮቹ የተፈለፈሉ ዋሻዎች ናቸው ውስጥ ላይ ያሉት። አንዱ ዋሻ በአንድ ጊዜ ስድስት ሰዎችን ጎን ለጎን አስተኝቶ መያዝ አይችልም። ነገር ግን በጣም የሚገርመው የመቃብሩ ጉድጓዶች እስከ ዛሬ ድረስ አልሞሉም። ያለው ጉድጓድ ጎን ለጎን እንግዲህ ለስድስት ሰው እንኳን አይበቃም። ያለው space ኡ ያለው እንትን ጠባብ ነው። ነገር ግን እስከ ዛሬ ድረስ አልሞሉም። በየጊዜው አዳዲስ አስክሬን ቦታው ላይ እየሄደ እዛ ተፈልፍሎ የተዘጋጀ ቦታ አለ። እዛ ቦታ እየተወሰደ ሰው ሲቀበር አስክሬኑ ይጠፋል። ከዓመት በኋላ ይሰወራል። የቅዱስ ገላውዲዮስን ከዚህ በፊት ነግሬያችኋለሁ። አጥንቱም ጭምር አይገኝም እና ሰሌኑ ግን እስከ 2 ዓመት ድረስ ይቀመጣል፣ የተገነዘበት ማለት ነው። ለአባ ዮሐኒ እንግዲህ ለዚህ ገዳማቸው ዕጣን፣ ጧፍ፣ ዘቢብ የሰጠ ሰው ቢኖር ስጦታውን እንደ አቤል መስዋዕት አድርጎ እግዚአብሔር እንደሚቀበለው ጌታችን ጽኑ ቃል ኪዳን ገብቶላቸዋል። አባታችን ለአባ ዮሐኒ የገባላቸው ሌላም ብዙ ጽኑ ቃል ኪዳን አለ። አምላካቸው በእውነት ከዚህ መልካሙ ጊዜ ያደርሰንና ወደፊት ሙሉ ገድላቸውን ለማየት ያብቃን፣ በጸሎታቸው ይማረን። አባ በይዶ፣ አባ ዮሐኒ፣ አባ አሞኒ በጸሎታቸው ሀገራችንን ሰላም ያርጉልን፣ ትንሣኤዋን ያቅርቡልን፣ የእኛንም የልቦናችንን ትንሣኤ ያሰጡን በምልጃቸው በረከታቸው ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።